بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ ኢንሻአላህ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 3 ከመክፈቻዋ ምዕራፍ የመጀመሪያውን አያ ወይም አንቀጽ ማለትም ቢስሚላህ ራሕማን ራሒም የሚለውን ትርጉም ለማየት ሞክረን ነበር። ዛሬ ደግሞ የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ ቀጣዩን አንቀጽ ለማየት እንሞክራለን ማለት ነው። قال الله تعالى: الحمد لله رب العالمين። ከዚህ አንቀጽም ጋር በተያያዘ ሁለት ነጥቦችን ለመዳሰስ እንሞክራለን። የመጀመሪያው ትርጉሙ ምንድን ነው? አልሐምዱሊላሂ ረቢል ዓለሚን ምን ትርጉም በውስጡ አቅፎ ይዟል? ሁለተኛ ደግሞ ይህ አንቀጽ በውስጡ ያዘለውን ተውሂዳዊ መልእክት፣ መሰረታዊ የሚያስተላልፈውን ተውሂዳዊ መልእክት ኢንሻአላህ ለማየት እንሞክራለን። ወደ መጀመሪያው ነጥብ በቀጥታ ስንሸጋገር አልሐምዱሊላሂ ረቢል ዓለሚን ምን ማለት ነው? አልሐምዱሊላህ ማለት ኑስኒ ዐለላህ ወነምደሑሁ ቢአልሲነትና ዐላ ማ አንዐመ ቢሂ ዐለይና ሚነ ኒዓም አለቲ ላ ኑሕሲሃ ሚን ገይሪ ውጁብን ዐለይህ። ይህም ማለት ቆጥረን የማንዘልቃቸውን ጸጋዎች ግዴታ ሳይሆንበት የለገሰንን አላህ በምላሳችን እናወድሳለን ማለት ነው። አላህ ስብሓነሁ ወተዓላ ቆጥረን የማንዘልቃቸውን ጸጋዎች እንደለገሰን ሲያስታውሰን በሱረቱ ኢብራሂም አንቀጽ 34 እንዲሁም በሱረቱ ነሕል አንቀጽ 18 ላይ እንዲህ ይለናል። ቃለ አላሁ ተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ይህም ማለት የአላህን ጸጋዎች ብትቆጥሩ አትዘልቋትም ይላል አላህ። ውድ ወንድሞችና እህቶቼ፣ ምን ያህል የአላህን ጸጋዎች ቆም ብለን ግን አስታውሰን እናውቅ ይሆን? ጌታችን አላህ ተክለ ቁመናችንን የተስተካከለ፣ አንድ እጃችን ከሌላኛው እንዲሁ ሳይረዝም፣ አንድ እግራችንም ከሌላኛው፣ አይኖቻችንንም ይሁን ጆሮዎቻችንን አንዱ ከሌላኛው ሳይገልጽ በእኩል አሳምሮ ለገሰን። ይህ ሁሉ ደግሞ በእርሱ ችሮታው ፈቃዱ እንጂ ማንም አስገድዶት አይደለም። አላህ ስብሓነሁ ወተዓላ ጌታችን አስገዳጅ የለበትምና የዓለማት ጌታ ነውና፣ ማንም አዛዥም ይሁን ከልካይ የሌለበት ጌታ ነውና ሁሉንም በራሱ ፈቃድ በችሮታው በፈድሉ የለገሰን ነገር ነው። ጌታችን አላህ የአይናችንን ብርሃን መንጠቅ እየቻለ፣ ጆሮአችንም እንዳይሰማ ማድረግ እየቻለ፣ ነገር ግን ምንም ሳያጓድልብን የለገሰን ጌታችን ነው። ከዚህ ሁሉ የላቀውና ግን ታላቁ የአላህ ችሮታ ከእሳት የምንድንበትንና ወደ ዘላለማዊ ጀነት ምንም ችግርና መከራ ከማይታይባት ወደማይታይባት ሀገር እንድንገባ ምክንያት የሚሆነንን ታላቁን ኢማን እስልምናን መስጠቱ ነው። ምክንያቱም አንድ ሰው አይን ስላለው ብቻ የጀነት አይሆንም። ጆሮ ስላለውም እጆች እግሮች ስላሉትም በተመሳሳይ ጀነትን አያጸድቁለትም፣ ከጀሃነምም አያርቁትም።
ምክንያቱም አንድ ሰው አይን እያለው እንኳ እምነት የለሽ ሊሆን ስለሚችል፣ ነገር ግን በተቃራኒው ከተመለከትን ምንም እንኳ ማየት ቢሳነው፣ የመስማት ችግር ቢያጋጥመው፣ እጅ እግሩ የተሳሰረና መንቀሳቀስ የማይችል ወይም የተቆረጠ እንኳ ቢሆን፣ ከናካቴው ቢያጣቸው፣ መንቀሳቀስ ፈጽሞ የማይችል ቢሆን እንኳ ኢማኑ የተስተካከለና በአላህ ስብሓነሁ ወተዓላና በነቢዩ ዓለይሂ ሰላቱ ወሰላም እንዲሁም በተለያዩ የእምነት ጉዳዮች ላይ የተስተካከለ አቋም ካለው እና በዚሁ ጸንቶ ከሞተ የጀነት ለመሆኑ ምንም ጥርጥር የለውም። ሱብሓነላህ። ታዲያ የዚህ ሁሉ ችሮታ ባለቤት የሆነው ጌታችንን አላህ ስብሓነሁ ወተዓላ ምን ያክል አመስግነ ነው ይሆን? በምላሳችን ከማመስገንስ አልፎ፣ አልሐምዱሊላህ ከማለትስ አልፎ ግዴታ የሆነብንን ምስጋና ማለትም አይናችንን ከሐራም ነገር ምን ያክሎቻችን ጠብቀን ይሆን? ጆሮአችንስ ከመጥፎ ነገር፣ መጥፎ ነገሮችን ሐራም አላህ ያደረጋቸውን ነገሮች ከመስማት ምን ያክሎቻችን አቅበናቸዋል? አጠቃላይ የአካል ክፍሎቻችንስ እጆቻችን፣ እግሮቻችን፣ ሁሉንም የአካል ክፍሎቻችንን ምን ያክሎቻችን ከሐራም ነገር ጠብቀናቸዋል? ኢማናችንስ በተመሳሳይ ጆሮአችን እንክብካቤና ጥበቃ ከሐራም ነገር መቆጠብ እንደሚያስፈልገው ሁሉ ታላቁ ኢማናችንን ከዚህ በላይ ገንዘባችንን ከምንጓጓለትና ከምንንከባከብለት ትልቅ ጥበቃ ከምናደርግለት በላይ ትልቅ እንክብካቤ የሚያስፈልገው ነገር ኢማናችን ነው፣ ውድ ወንድሞችና እህቶቼ። ምክንያቱም አንድ ሰው ኢማን ከሌለው ዘላለማዊ እሳት ነው የሚጠብቀው ማለት ነው። ኢማኑ ተስተካክሎ እስከ ሞተ ድረስ ግን ያጣ የነጣ ድሃ እንኳ ቢሆን መጨረሻው ወደ ጀነት ነው። ምን ያክሎቻችን ይህን ታላቁን እምነታችንን ከሚያሳጡ ነገሮች ድርጊታዊም ይሆኑ ወይም ንግግራዊም ይሁን ወይም እምነታዊ ነገሮች ምን ያክሎቻችን ጠብቀናል? ይህ እንደምናውቀው ሊሆን የሚችለው ጠጋ ብለን ትክክለኛ እውቀት የነቢዩን ዓለይሂ ሰላቱ ወሰላም ሰይዱና ጅብሪል መጥቶ ባስተማራቸው መንገድ ያስተላለፉልንን ያን የጥንት የጠዋቱን እምነት እንዲሁም ሰሓባዎች ወደ ሐበሻ ምድር መጠው ሲረግጡ ይዘውት የመጡትን እምነት የወረሱና እርስ በርስ አንዱ ከሌላው እየተቀባበለ ይዘውት የመጡትን አንጡራ ትክክለኛውን እምነት እውቀት ካላቸውና ይህን ሰንሰለት ጠብቀው ይዘው ካሉ ዑለማዎች ጠጋ ብለን ስንማር እምነታችንን አስተማማኝ አድርገን በአስተማማኝ መልኩ መጠበቅ እንችላለን ማለት ነው። ስለዚህ ውድ ወንድሞችና እህቶቼ ዛሬ ነገ ሳንል ይህን የተለያዩ በዘመናችን እጅግ በጣም ኢማናችንን የሚፈታተኑ በአላህ ስብሓነሁ ወተዓላ ጉዳይ ላይ የተለያዩ እምነትን የሚያበላሹ ነገሮች፣ የሚመርዙ ነገሮች የሚረጩ ስላሉ ማለት ነው። አላህ ስብሓነሁ ወተዓላ ይወጣል ይወርዳል የሚሉ ስላሉ፣ አላህ ስብሓነሁ ወተዓላ ልክ አይሁዶች እንደሚሉት ሰባት ሰማያትንና ምድርን ከፈጠረ በኋላ ዙፋኑ ላይ ተንጋለለ ወይም ተቀመጠ የሚሉም ስላሉ፣ እንዲህ አይነት ብልሹ እና እጅግ በጣም ኢማናችንን አደጋ ላይ የሚጥሉ እምነቶች እጅግ በጣም የሚንሰራፉበት በሚዲያው በተለያዩ ድረገጾች የሚበተኑበት ጊዜ እንደመሆኑ መጠን ጠጋ ብለን ይህን ዋና የምንለው አንጡራ ሀብታችንን ልዩና ከየትኛውም በተለየ መልኩ እንክብካቤና ጥበቃ ልናደርግለት ይገባል ማለት ነው። አላህ ስብሓነሁ ወተዓላ የተግባር ሰዎች ያደርገንና ማለት ነው። ረቢል ዓለሚን የሚለውን ስንመለከት ረብ ማለት ጌታ ሁሉንም ያስገኘው እንደማለት ያክል ነው። አልዓለሚን ዓለም በምንልበት ጊዜ ከአላህ ውጭ ኩሉ ማ ሲወላህ ይላሉ። ከአላህ ውጭ ያለው በአጠቃላይ ሁሉም ዓለም ይባላል። ማለትም አላህ የዓለማት ሁሉ ጌታ ነው፣ የዓለማት ሁሉ ፈጣሪ ነው ማለት ነው። አልሐምዱሊላሂ ረቢል ዓለሚን ስንል ምን ማለት ነው ከተባለ ያን ቆጥረን የማንዘልቃቸውን ጸጋዎች ለሰጠን ለለገሰን ጌታ ምንም ግዴታ ሳይሆንበት ለዓለማቱ ጌታ ለአላህ ምስጋና እናደርሳለን የሚልን ትርጉም ያቀፈ ያዘለ ይሆናል ማለት ነው። ይህ የመጀመሪያው ነጥብ ጋር በተያያዘ ሲሆን ወደ ሁለተኛው ነጥብ ደግሞ ስንሸጋገር ይህች አንቀጽ ምንም እንኳ አጠር ያለች ብትሆንም ግን በውስጧ በኢስላም ላይ ከተጋረጡ ዋና ዋና ጸረ ኢስላም ቡድኖች መካከል ከሚያራምዷቸው የተለያዩ መርዛማ እምነቶች መካከል በትንሹ ሶስት እምነቶችን ረድ ትሰጣለች ወይም መልስ ትሰጣለች ይህች አንቀጽ። የመጀመሪያው ምንድን ነው ከተባለ ዋህዳንያ፣ አህሉል ዋህዳ የሚባሉ ማለትም ደግሞ አላህ ስብሓነሁ ወተዓላ እና ዓለም አንድ ነው ብለው የሚያምኑ፣ ማለትም አላህ የሚባልና ዓለም የሚባል ነገር የለም፣ ሁሉም አጠቃላይ ፍጥረት ዓለሙ አላህ ነው፣ ይሄ ግድግዳውም አላህ ነው፣ ወይም ደግሞ አንተም አላህ ነህ፣ እገሌም አላህ ነው፣ ሁሉም አላህ ነው ብለው የሚያምኑ፣ በተለይ ደግሞ በሱፊያ ነን በሚሉት። እንደሚታወቀው ሱፊያ ትክክለኛው አቋም ምንድን ነው የሚለውን ነገር ከተመለከትን እነዚያ ራሳቸውን አሳልፈው አላህን ስብሓነሁ ወተዓላ ለመገዛት ሙሉ በሙሉ ነፍሳቸው ከምትፈልገው የተለያዩ ስሜታዊ ነገሮች ራሳቸውን አርቀው የነቢዩን ዓለይሂ ሰላቱ ወሰላም መስመር ጠብቀውና ጠንቅቀው ሙሉ በሙሉ እግር በእግር የተከተሉ፣ እንደዛውም ደግሞ ከተለያዩ ራስን ከሚያጎድፉ የተለያዩ አኽላቆችና ስነ ምግባራት ራሳቸውን ያራቁ፣ የነቢዩን ዓለይሂ ሰላቱ ወሰላም ሙሉ አኽላቃቸውን ስነ ምግባራቸውን የተላበሱ የሚልን ነው የሚሰጠን። ይህም ለመገንዘብ ያክል ደግሞ ቀደም በሰለፍ ትውልድ ከነበሩት፣ ቀደምት የዛሬ 1000 ዓመት ገደማ አካባቢ ከነበሩት ታላላቅ የኢስላም ሊቃውንት ሶፊያዎች መካከል አልጁነይዱ አልበግዳዲ የተባሉት ዋናው እንግዲህ የሱፊያዎች መሪ በመባል ሰይዱ ሱፊያ አለቃቸው እስከመባል ድረስ ማዕረግ የተሰጣቸው ታላቁ ጁነይድ ምን ይሉ ነበረ? የሱፊያዎች መንገድ ምንድን ነው የሚለውን ማንም መጥቶ ሊያዛባው በማይችል መልኩ መንገዱ ምን እንደሆነ ግልጽ በሆነ መንገድ ሲያስቀምጠው ምን ይላሉ? طريقنا هذا مضبوط بالكتاب والسنة إذ الطريق إلى الله مسدودة على المقتفي إلا على المقتفين آثار رسول الله صلى الله عليه وسلم። سبحان الله፣ ምን አይነት የጣፈጠ ንግግር ነው! ምን ይላሉ? طريقنا هذا፣ ይህ መንገዳችን የሱፊያነት መንገዱ ምንድን ነው ለሚል ሰው ይላሉ፣ مضبوط بالكتاب والسنة፣ በቁርአንና በሐዲስ የተከለለ ነው። ከዚያ ውስጥ ውጭ ማፈንገጥ የማይችል መንገድ ነው። እኔ ሱፊያ ነኝ የሚል ሰው መንገዳችን በቁርአንና በሐዲስ የተከለለ ነው፣ ከዚያ ውጭ ሊወጣ አይችልም ፈጽሞ። إذ الطريق إلى الله፣ ምክንያቱም ይላሉ ወደ አላህ ስብሓነሁ ወተዓላ እርሱን በትክክለኛ ወደ መገዛት የሚያደርሱ መንገዶች በአጠቃላይ የተዘጉ ናቸው። إلا على المقتفين آثار رسول الله صلى الله عليه وسلم፣ የዚያን ተወዳጅ ነቢይ መንገድ ለተከተሉ ሰዎች እንጂ ከዚያ ውጭ ያሉ መንገዶች በሙሉ ወደ አላህን በትክክል ወደ ማምለክ ሊያደርሱ አይችሉም። ነቢዩን ሲከተል ነው አንድ ሰው በትክክል በትክክለኛ አላህን ተገዛ የሚባለው ይላሉ። ሱብሓነላህ። በተመሳሳይ ሳህሉን ቱስቱሪ የተባሉት ከታላላቅ ዑለማዎች ሱፊያዎች መካከልም መንገዳቸው ምን እንደሆነና ትክክለኛ ሱፊያ ምንድን ነው የሚለውን ሲገልጹ ምን ይላሉ? ኡሱሉ መዝሀቢና፣ የእኛ መንገዳችን መሰረቱ ምንድን ነው ለሚል ሰው ይላሉ የሱፊያዎች የእኛ መንገዳችን መሰረት ሰላሳ፣ ባጭሩ በሶስት የተገነባ ነው፣ በሶስት መሰረት ላይ የተገነባ ነው ይላሉ። እነዚህ ምን ምን ናቸው? አንደኛ اقتداء بالنبي في الأخلاق والأفعال። الله أكبر። ነቢዩን ዓለይሂ ሰላቱ ወሰላም በድርጊትም ይሁን በስነ ምግባራት በአጠቃላይ መከተል ነው። ሙሉ በሙሉ አኽላቃቸው ስነ ምግባራቸው ምንድነው የሚለውን፣ ድርጊታቸው ምንድነው የሚለውን ነገር ሙሉ በሙሉ የእርሳቸውን መከተል ነው።
እንጂ የራስን ፍልስፍናና የራስን እምነት ማራመድ አይደለም ይላሉ። ወልአክሉ ሚነል ሐላል፣ ሐላል ከሆነ ነገር መመገብ ነው ይላሉ። ሸሪዓው በትክክል ሐላል መሆኑን ባስቀመጠው መልኩ የተጧራ ንጹህ የሆነን ሐላል የሆነን ነገር ነው የምንመገበው ይላሉ። ወኢኽላሱ ንየቲ ፊ ጀሚዕ አልአፍዓል፣ በሁሉም ተግባሮቻችን ላይም እንደዛው ጥርት አድርገን ለአላህ ስብሓነሁ ወተዓላ መስራት፣ ይህ ነው የሱፊያዎች ዋና መሰረታዊ መንገዳችን። እነዚህ ሶስት ነገሮች ናቸው ይላሉ። ሱብሓነላህ። ይህ የነዛ ታላላቅ ሱፊያዎች መንገዳቸው ምንድን ነው የሚለውን ነገር ባጭሩ የሚያስቀምጥልን ሆኖ እያለ፣ ነገር ግን እነዚህ ወሕዳንያ የሚባሉት ወይም ደግሞ አህሉል ወሕዳ፣ እነዚህ አላህን ስብሓነሁ ወተዓላና ዓለም አንድ ነው፣ ምንም ልዩነት የለም፣ ሁሉም እዚህ ፍጥረት ዓለም ላይ ያለው ሁሉም አላህ ነው ብለው እንዲህ አይነት እጅግ በጣም መርዛማ የሆነን እምነት ሲያስተላልፉ የነበሩት እነማን ናቸው ከተባለ በእነዚህ ትክክለኛ ሶፊያ የነበሩትን ሰዎች ጋር ተመሳስለው በውስጥ የተሰገሰጉ ነን ባዮች ናቸው። ሙተሰዊፋ ይሏቸዋል። ሶፊያነን ባዮች ናቸው። እነዚህና የመሳሰሉት ወደፊትም የምንጠቅሳቸው ሁለተኛው ቡድን ሑሉልያ ይሏቸዋል። እነዚህ ደግሞ አላህ እና ዓለም አንድ አይደሉም፣ ነገር ግን አላህ ዓለምን ከፈጠረ በኋላ ልክ ስኳር ውሃ ውስጥ ገብቶ እንደሚሟማው ሁሉ አላህ ዓለምን ከፈጠረ በኋላ ፍጥረት ዓለሙ ላይ ተሰራጭቶ ሟምቶ ገብቶ ነው ያለ፣ ተዋህዶ ነው ያለ ይላሉ። አዑዙ ቢላህ፣ አላህ ይጠብቀንና ማለት ነው። እነዚህ ሁለት እምነቶች በሶፊያዎች ስም የሚነግዱ፣ በእነሱ ስር ተደብቀው ብዙ ነገር እኛ ወልዮች ነን፣ ብዙ ከራማ፣ የተለያዩ ማደናገሪያ ብለው እንግዲህ እኛ ከራማ አለን ብለው ወልዮች እንደሚከሰትላቸው ታላላቅ የኢስላም ምሁራንና ለአላህ ራሳቸውን ያስገዙ ታላላቅ ሰዎች እንደሚከሰትላቸው እናስከስታለን እያሉ፣ ነገር ግን መንገዳቸው ከሰይጣን ጋር በተገናኘ መልኩ ሙስሊሙን እንዲሁ ማደናገርና ማታለል ብቻና ብቻ ነው። ለእነዚህ ሰዎች ይቺ አንቀጽ እጅግ ፍቱን የሆነ መልስ አስቀምጣለች። ምክንያቱም አላህ ስብሓነሁ ወተዓላ ምንድን ያለን? አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን። ይህ ማለት አልሐምዱሊላህ ሲል አላህ መኖሩን አስገነዘበን። አላህ ረቢል ዓለሚን ሲል ደግሞ ዓለም የሚባል ሌላ አላህ የፈጠረው ፍጡር እንዳለ አስቀመጠልን ማለት ነው። ስለዚህ አህሉል ወሕዳዎች ደግሞ አላህ ስብሓነሁ ወተዓላና ዓለም አንድ ነው ብለው የሚያምኑ ስለሆኑ ይሄ ደግሞ እቺ አንቀጽ ደግሞ አላህ መኖሩንና እንደዛውም ዓለም የሚባል አላህ የፈጠረው ሌላ ፍጡር መኖሩን የሚያስገነዝብ ነው፣ የምታስገነዝብ አንቀጽ ነችና ውድቅ አደረገችው እምነታቸውን ማለት ነው። በተመሳሳይ ሑሉልያ የሚሏቸውም ደግሞ አላህና ዓለም አንድ አይደሉም፣ ነገር ግን አላህ ዓለምን ከፈጠረ በኋላ እዚህ ዓለም ላይ እዚህ ዓለም ውስጥ ተዋህዶ ነው ያለ ለሚሉት ደግሞ በተመሳሳይ ይቺው አንቀጽ አልሐምዱሊላህ ሲል አላህ ስብሓነሁ ወተዓላ በዚች የቁርአን አንቀጽ ማለትም አላህ ያለ መሆኑን አስገነዘበን። ረቢል ዓለሚን ሲል ደግሞ የዓለማት ጌታ ፈጣሪው እርሱ ተንከባካቢው እንደሆነና እርሱ ከዚህ ዓለም በአጠቃላይ ፈጽሞ ሊፈልግ የማይችልና በመዋሃድ መልኩ እዚህ ቦታ ፈላጊ ሆኖ በእያንዳንዱ ነገር ላይ ይሰፍራል፣ ይበተናል፣ ይሰራጫል የሚባል እንዳልሆነ በግልጽ አስቀመጠችልን። ይህች አጠር ያለች አንቀጽ ለእነዚህ ለሁለቱም መርዘኛ እምነቶች ፍቱን የሆነች ምላሽ ነች ማለት ነው። ሌላኛውና ሶስተኛው እምነት፣ እነዚህ ሁለቱ እምነቶች እንደተናገርነው በሶፊያዎች ወይም ደግሞ እኛ ሙስሊሞች ነን ሶፊ በተለይ ደግሞ በወልዮች ተሰቱር አድርገው ራሳቸውን ደብቀው እምነታቸውን መራዥ እምነታቸውን ማስተላለፍ የሚፈልጉ እጅግ በጣም ብዙ ብዙ ተከታይም ደግሞ የተወሰነ አላዋቂው ሙስሊም ማህበረሰብ በእነዚህ ከራማ ነው በሚሉት አይነት ነገር በሰይጣን ታግዘው የሚያደርጉት ነገር የሚያታልሉ ቡድኖች ስለሆኑ መጠንቀቅ ያስፈልጋል። ሙስሊሙ አውቋቸው ሊርቅና ሊጠበቅባቸው ሊጠነቀቃቸው ይገባል ማለት ነው። እነዚያ ታላላቅ የኢስላም ሊቃውንትና ሱፊያዎች እንደነ ኢብኑ ዓረቢ ምን ብለው ነበር እነዚህን የፈረጃቸው? ሱብሓነላህ፣ መን ቃለ ቢልሑሉል ፈዲኑሁ ማዕሉል። አላህ ዓለምን ከፈጠረ በኋላ ከዚያም ወደ ዓለም ገብቶ ወይም ተዋህዶ ነው ያለ ብሎ የሚያምን ሰው እምነቱ በሽተኛና የተበላሸበት ሰው ነው ይላሉ። ወማ ቃለ ቢልኢትሓድ ኢላ አህሉል ኢልሓድ። አላህና ዓለም አንድ ነው የሚል ከሆነ ደግሞ እርሱ ሙስሊም ሳይሆን ከእምነቱ ያፈነገጠ ከሃዲ ነው ይላሉ። ስለዚህ ይህ መስመር ፈጽሞ የእነዚያ ታላላቅ አውሊያዎች መንገድ መስመር አይደለም፣ መጠንቀቅ ያስፈልጋል። ሶስተኛውና በዘመናችን እጅግ የሙስሊሞችን ሽፋን ለብሶ እንደዚያው ሙስሊሞችን የሚያታልሉ ከሆኑ ቡድኖች መካከል ሙሸቢሃዎች ወይም ደግሞ አላህን በፍጡር የሚያመሳስሉ ቡድኖች እንደሆኑ ለማንም ግልጽ የሆነ ነገር ነው። ይህች አንቀጽም በተመሳሳይ ለእነዚህ ሰዎች ፍቱን መልስ አስቀምጣለች። ምክንያቱም አላህ ምንድን ነው ያለን? እነዚህ ሰዎች ሙሸቢሃዎች ምንድን ነው የሚሉት? አላህ ስብሓነሁ ወተዓላን በፍጡር ማመሳሰል ነው የእነሱ ዋና መሰረታዊ እምነታቸው። ሲፈልጉ አላህ ስብሓነሁ ወተዓላ እንደ ፍጡር ይወጣል ይወርዳል። ሲፈልጉ አላህ እጅ አለው እግር አለው። ከዚያም ደግሞ ለዚህ መሸሻ እንዲሆናቸው የማንንም የማይመስል የሚል ማደናገሪያ ይዘው ሲመጡ ይስተዋላል። ሱብሓነላህ። ምንም እንኳን ሙስሊሙ ፈጽሞ ሊታለልላቸው የሚችል ባይሆን ፈጽሞ ይሄ የሚያታልል ነገር አይደለም። ምክንያቱም አንድ ሰው እጅ አለው ካለ ወይም ደግሞ ፊት አለው ወይም እግር አለው ወይም ደግሞ ጆሮ፣ ፊት፣ አይን አለው የሚል ከሆነ በዚህ ብቻ ለአላህ ስብሓነሁ ወተዓላ ክፍለ አካልን እንዳስቀመጠለት ግልጽ አድርጓል ማለት ነው። አላህ ስብሓነሁ ወተዓላ ክፍለ አካል እንዳለው አስቀምጧል። የማንንም የማይመስል ክፍለ አካል እንኳ ቢል ማለት ነው። አንድ ሰው መቼም እኔ የማመልከው ጣዖት ከተለያየ ነገር አካል ክፍል የተቆራኘ ቢሆንም ግን የማንንም መቆራኘት አይመስልም ቢል ከኢስላም ከመውጣት አያግደውም። ይሄ ሰው ሙስሊም ሊሆን አይችልም። በተመሳሳይ እነዚህ ሰዎችም የማንንም የማይመስል አይነት ብለው ማደናገሪያ ሊያመጡ ቢሞክሩም አይን አለው ብለው ክፍለ አካል በማስቀመጣቸው ብቻ የማንንም የማይመስል እንኳ ቢሆን አይን አለው ወይም ደግሞ እጅ አለው በማለታቸው ብቻ ለፍጡር እንዳለው ክፍለ አካል ማለታቸው ብቻ ከፍጡር ጋር ማመሳሰል እንደሆነ ግልጽ የሆነ ነገር ነው። ኢማሙ አሕመድ ለዛ ነው መን ቃለ አላሁ ጅስሙን ላ ከልአጅሳሚ ከፈር፣ አላህ አካል ነው ነገር ግን አካሎችን አይመስልም ያለ ሰው ሙስሊም አይሆንም ካፊር ነው ሲሉ ያስቀመጡት ማለት ነው። ስለዚህ እነዚህ ሰዎች ዋና መሰረታዊ እምነታቸው አላህን ከፍጡር መመሰል ነው። ከእምነታቸው መካከልም አላህ ስብሓነሁ ወተዓላ ይላሉ ፍጥረትን ከፈጠረ በኋላ አርሽ ላይ ዙፋኑ ላይ ተደላደለ። አንዳንዶቹ ደግሞ ያው እምነታቸው በየጊዜው የተለያየ ማስተካከያ ያደረግን እያሉ የተለያየ ነገር ይቀያይሩታል። ብቻ ቀደም አላህ አርሽ ላይ ተደላደለ ተቀመጠ አይነት ነገር የሚያራምዱ አሉ። በተመሳሳይ ደግሞ አንዳንዶቹ ከፍ አለ ከአርሽ በላይ ተንሳፎ ነው ያለ አይነት ነገርም ደግሞ ይናገራሉ። ይህ ውድ ሙስሊም ወንድሞችና እህቶቼ በመሰረቱ ከአይሁዶች የተወሰደ እምነት ነው። ምክንያቱም አይሁዶች ናቸው አላህ አርሽ ሰባት ሰማያትንና ምድርን ከፈጠረ በኋላ ደክሞት አርሹ ላይ ወይም ዙፋኑ ላይ ተንጋለለ፣ ተደላደለ የሚሉት እነሱ ናቸው ማለት ነው። አላህ ይጠብቀንና። ይህቺ አንቀጽ ለእነዚህ ሰዎችም ፍቱን መልስ አስቀምጣለች። ምክንያቱም አላህ ምንድን ነው ያለን? አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላህ ሲል አላህ እንዳለ አስቀመጠልን። አላህ እንዳለ ካስቀመጠልን በኋላ ረቢል ዓለሚን ሲል ደግሞ የዓለማት ሁሉ ፈጣሪ ነኝ አለን አላህ ስብሓነሁ ወተዓላ። ያ ማለት እኔ ብቸኛ ሆኜ ከየትኛውም ሳልፈልግ ዓለምን ሳልፈጥር የነበርኩ ጌታ ነኝ። ከዚያስ ረቢል ዓለሚን፣ ከዚያም ዓለምን የፈጠርኩ ጌታ ነኝ። ይህም ማለት ሳልፈጥር ከየትኛውም ተብቃቅቼ እንደነበርኩ ሁሉ ከፈጠርኩ በኋላም ከፈጠርኩት ፍጡር ፈጽሞ ልፈልግ የማልችል ጌታ ነኝ የሚልን ሙሉ ግልጽ የሆነን መልእክት የምታስተላልፍ ነች ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ይህን መልእክት አጽንኦት ሰጠው ሲናገሩ ምን ይላሉ? ካነ አላሁ ወለም የኩን ሸይኡን ገይሩሁ። እነዚህ ሰዎች አላህ ስብሓነሁ ወተዓላ ዓርሽ ላይ ነው ወይም ደግሞ ዓርሽ ላይ ተደላደለ ሲሉ ፍጥረትን ሳይፈጥር በፊት እንዳይባል ነቢዩ ምን አሉ? አላህ ነበር ምንም ፍጥረት ሳይኖር በፊት አሉ። ቡኻሪና ሙስሊም፣ ቡኻሪ በዘገበው ሐዲስ ላይ ማለት ነው። አይ ከፈጠረ በኋላ ነው ዓርሽ ላይ የተደላደለው የሚል ደግሞ አይነት ነገር ጥያቄ እንዳይነሳ አላህ የሁሉንም አዋቂ የሆነው ጌታ የወደፊት ሁሉንም የሚከሰተውን በአጠቃላይ መጀመሪያም መጨረሻም በሌለው እውቀቱ አዋቂ የሆነው ጌታችን አላህ እንደዚህ አይነት መጥፎ እምነት አራማጆች እንደሚመጡ የሚያውቀው ጌታ ቀድሞ መልስ አስቀመጠ። ምን አለን አላህ? ፈኢነ አላህ ገኒዩን ዐኒል ዓለሚን፣ አላህ ከዓለማት በአጠቃላይ የተብቃቃ ጌታ ነው ይላል አላህ። ከመፍጠሩ በፊት እንዳይባል ነቢዩ ዓለይሂ ሰላቱ ወሰላም ከየትኛውም ምንም ፍጥረት ሳይፈጠር በፊት አላህ ነበር ከየትኛውም ተብቃቅቷል። አይ ከፈጠረ በኋላ እንዳይባል አላህ ደግሞ በቁርአን ላይ በሱረቱ አሊ ዒምራን እኔ ከዓለማት የተብቃቃሁ ጌታ ነኝ አለን። ስለዚህ አላህ ፍጥረት ሳይፈጠር በፊት ያለ ቦታ ያለ ጌታ ከፈጠረም በኋላ በቦታ ያለው ተብሎ የሚገለጽ አይደለም። ይህቺ አንቀጽ ብቻ አልሐምዱሊላሂ ረቢል ዓለሚን ለእነዚህ አይነት ሁሉ ቡድኖች ፍቱን የሆነ መልስ ያስቀመጠች ነች። እነዚህ ሁሉም አይነት እምነት የሚያራምዱ ሰዎች እንዲሁ ረጋ ብለው ይሄን ነገር ቢያስተውሉና በደንብ ውስጥ የያዘችውን መልእክት በጥልቅ ቢያስተነትኑ ኖሮ እንዲህ አይነት እምነት ውስጥ ባልወደቁ ነበር። አላህ ስብሓነሁ ወተዓላ ከእንደዚህ አይነት መጥፎ እምነቶች አላህ ይጠብቀን፣ መጨረሻቸውን ደግሞ ተስተካክለው ከሚሞቱ ያድርገን እያልኩ ኢንሻአላህ በቀጣይ ቀጣዩን አንቀጽ ይዘን እንቀርባለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።